አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ኤፍሬም ሙሉዓለም የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ ወንድማችን መላከ ብርሃን ፍስሐ የዚሁ ታላቅ ሀገረ ስብከት ዋና ጸሐፊ፣ የተከበሩ አባታችን መላከ ጽዮን ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ ከአዲስ አበባ አድባራትና ገዳማት የመጣችሁ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የዚች ደብር ሊቃውንት፣ እመቤታችንን ለመማፀን በአጸደ ቤተ ክርስቲያን የተገኛችሁ ኦርቶዶክሳውያን የተዋሕዶ ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ዕለታትን፣ ወራትን፣ አዝማናትን እያፈራረቀ በቸርነቱ እንደኛ በደል ሳይሆን በመግቦቱ ሳይለየን ክረምትና በጋውን እሱ በሚያውቀው መጠን እያፈራረቀ በፀሐይ እያበሰለ በዝናቡም እያበቀለ እንደ ሰው ሳይሆን እንደሱ ቸርነት የሚያኖረን የአምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኔ ብዙ የምናገረው የለኝም። ከዚህ የተቀመጡ ሊቃውንት ከኋላዬ የምታዩቸው በጣም የትልልቅ አድባራት አስተዳዳሪዎች ናቸው ያሉት። በሊቅነታቸው የተመሰከረላቸው ናቸው አብዛኞቹ። አሁን ላይ ላሉበት ማዕረግ ያበቋቸው የእናንተ እናትና አባቶች ናቸው። በእናትና በአባቶቻችሁ ዘንድ እነዚህ ሊቃውንት በእንተ ስማ ለማርያም ብለው ስመ ወላዲተ አምላክን ጠርተው እየተመጸወቱ አሁን የተቃጠለውን አይነት ጎጆ ሰርተው እዛች ጎጆ ውስጥ ተቀምጠው ለፍተው ደክመው የተማሩ ይህ አካባቢ አብቅሏቸው ዛሬ ለመላው ኢትዮጵያ እየበቁ ያሉ ሊቃውንት ናቸው። ስለዚህ ከጎጃም ተወልደው ነገር ግን መላውን ዓለም በእውቀታቸው በአገልግሎታቸው እያዳረሱ ያሉ ናቸውና እግዚአብሔር አምላክ እነዚህን ሊቃውንት ያላሳጣን ክብርና ምስጋና ለሱ ይሁን። ቅድም በመምህራኑ እንደተነገረው በመጋቢት ወር መጨረሻ ላይ በዚህ ደብር ያለው ትልቅ የቅኔ ጉባኤ ምክንያቱ ባልታወቀ ሁኔታ ሁሉ ነገር እንዳልነበረ ሲሆን በተለይ ከጉባኤ ቤት የወጡ ሊቃውንት እጅግ በጣም አዝነዋል። ድካሙ ቀላል እንዳልሆነ ስለሚሰማ ነው። እናንተ አጠገቡ ስላላችሁ ብዙ ላይሰማችሁ ይችል ይሆናል። በውስጡ ላለፈ ሰው ግን ጉባኤ ቤት ተቃጠለ ማለት ዝም ብሎ የአንድ ግለሰብ ቤት ወይም የአንድ ግለሰብ ሆቴል ተቃጠለ ማለት አይደለም። ለሀገር ለወገን በጸሎታቸው በትምህርታቸው የሚተርፉ ሊቃውንትን የሚያፈራ ቤት ነው የተቃጠለው ማለት ነው። ስለዚህ በጣም ጸጸቱ ስለነበረ ምን ማድረግ አለብን የሚለው ጭንቀት በሁላችንም ውስጥ ስለነበር እዛ አካባቢ ያለን የቤተ ክርስቲያን ልጆች በአገልግሎት ላይ ያለን ተሰባስበን ምን ማድረግ አለብን የሚለውን ከተመካክረን፣ መቼም ካህን ሲለመን አይወድም ሲለምን ነው እንጂና እኛ ሌላ ሰው ከመለመን ይልቅ ራሳችን አዋጥተን ጉባኤ ቤቱንም በአካል ሄደን ጎብኝተን ለቀጣይ ደግሞ ምዕመናኑን በጣም እያበረታታን ማሳደግ አለብን የሚል በዋናነት የደብረ ብስራት ቅዱስ ገብርኤል ካቴድራል በአዲስ አበባ ሀገረ ስብከት አስተዳዳሪ የሆኑት የዚሁ አካባቢ ልጅ መልአከ አሚን ለይኩን በዋና ቀስቃሽነት፣ ከዛ በኋላ ሌሎቹ አስተዳዳሪዎች ሁሉ እንዳሉ ሆነው ሁላችንም ከየግላችን ገንዘብ እናወጣለን በሚል በአንድ ተከፍቶ እንግዲህ ከመጋቢት ወር መጨረሻ ጀምሮ ላለፉት 4 ወራት ያክል እንቅስቃሴ ስናደርግ ቆይተን የሌላ ማንንም ሰው ሳንጠይቅ ከራሳችን ያዋጣነውን ትንሽ ገንዘብ ይዘን ወደ እናንተ መጥተናል። ይሄ ገንዘብ ጉባኤ ቤቱን ይሰራል ማለታችን አይደለም። ሀገረ ስብከቱ በተለይም ብፁዕ አባታችን ብፁዕ አቡነ አብርሃም ይህን ጉባኤ ቤቱን ለመመለስ ትልቅ ፕሮጀክት እንዳላቸው እናውቃለን። የተሰራውን ፕላን አይተናል። በዓለም አቀፍ ደረጃም ደግሞ እንቅስቃሴዎች እንዳሉ እንረዳለን። ስለዚህ ጉባኤ ቤቱን ዘመኑን በሚመጥንና ተሻጋሪ የሆነ ጉባኤ ቤት ለማድረግ ሰዎች ያልፋሉ፣ የሚመጡ ሰዎች ሁሉ በጉባኤ ቤቱ እያስተማሩ እየተማሩ እንዲኖሩ ለማድረግ ለየት ያለ ፕሮጀክት እንደተጀመረ እናውቃለን። እኛ እንደው ካህናት ነን፣ አገልጋዮች ነን። ይችን ይዘን መጥተናልና እናንተስ ምን ትላላችሁ ብሎ ለመጠየቅ ያክል ነው። ለባህር ዳር ከተማ ሕዝብ መቼም መላከ ሰላምም እኔ እዚህ ቆሜ ገንዘብ ብለምን አያስለምኑም፣ ክልክል እንደሆነ አውቃለሁ። አውደ ምሕረት ላይ ገንዘብ አይለመንም። እናንተ ብዙ ማህበራዊ አገልግሎቶች አሉባችሁ። ከዚህ በኋላ በጊዜ ወደዛ መሄድ አለባችሁ። ነገር ግን ሁሉም ከየኪሱ ያዋጣው ገንዘብ ነውና ይህንን ገንዘብ አይታችሁ በጉልበታችሁ፣ በእውቀታችሁ፣ በሀብታችሁ ይህንን ጉባኤ ቤት መልሳችሁ እንድትሰሩ በቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። አደራ እላለሁ። ነፍስ አባት እንዲኖራችሁ ትፈልጋላችሁ? ንስሐ አባት እንዲኖራችሁ ትፈልጋላችሁ? እንዴ? ብንሞት ጸሎተ ፍትሐት እንድንፈታ አንፈልግም? አቤት። አዎ፣ ቅዳሴ ማስቀደስም እንሻለን አይደል? ይሄ ሁሉ የሚሆነው ጉባኤ ቤቱ ሲኖር ነው። ስለዚህ መንፈሳዊ አገልግሎታችንን ለማግኘት ጉባኤ ቤቱ መኖር አለበት። ጉባኤ ቤቱን እንድናኖረው ሁላችንም እንድንረባረብ በቤተክርስቲያን ስም አደራ እላለሁ። በኋላ ላይ አሁን ወጥተው የምታዩቸው ሊቃውንት እያንዳንዳቸው ከ20,000 ብር ድረስ አንስተው ትንሹ የተዋጣው ገንዘብ 5,000 ብር ነው። እንደገና ሌሎች ባለጸጎችን አስተባብረን ነው መኪና ወደዚህ ይዘው ነው የመጡት። በጣም በጣም በእውነት በእናንተ በምዕመናንና በጉባኤ ቤቱ ስም አባቶቼንና ወንድሞቼንም እጅግ አድርጌ አመሰግናለሁ ለስራው ስለተባበራችሁ። አንዴ ውጡና የያዛችሁትን እያሳያችሁ ሁላችሁም ከአዲስ አበባ የመጣችሁ ለምዕመናኑ ትታያላችሁ። ምዕመናኑ ደግሞ እልል ብላችሁ ያመጡትን ገጸ በረከት እንድትቀበሉልን አደራ እላለሁ። አሁን እየተነገረኝ ያለው ምንድን ነው? አሁን የመጣው ገንዘብ ዝም ብለህ እንትኑን ንገርልን፣ መጠኑን ንገርልን እንጂ እዛው የተቃጠለበት ቦታ ላይ ነው ከፍተን። በነገራችን ላይ የተከፈተው ባንክ በብፁዕነታቸው መመሪያ ሰጪነት በሀገረ ስብከቱ ዋና ስራ አስኪያጅ፣ በደብሩ አስተዳዳሪና በደብሩ ደግሞ የቅኔ መምህር የሚንቀሳቀስ አካውንት ነው የተከፈተው። ይሄ ለእኛ በጣም ግልጽ አሰራር አድርገን ነው የምንወስደው። ተናገር ነው የተባልኩኝ በኋላ ላይ በደንብ ይታያል። እንግዲህ እኔን እመኑኝ፣ ካሳነስኩኝ በኋላ ፍርድ ቤት እንዳትወስዱኝ፣ ግን እመኑኝ እኔን እዚህ ውስጥ ያለው ለእናንተ የማይታየው ለእኔ የሚታየው 439 ይመስለኛል። 439,147 ብር ከ50 ሳንቲም፣ ሳንቲም አለች አያችሁ። ዛሬ ሳንቲም ሻ
በተቃጠለው ቤተ ጉባኤያችን ምክንያት አባቶቻችን አንደኛ ከገንዘብ በላይ ተስፋ ይዘውልን መጥተዋል። ይህ ተስፋ ደግሞ ለዓለም የሚተርፍ ነው። አዋጅ ነጋሪ የሆነ እርዳታ ነው ይዘው የመጡት። የመጡት አባቶች ወንድሞች ደግሞ ልክ በዚች ምስጢር ተጸንሶ በሚወለድባት ቤተ ጉባኤ ተጸንሰው የተወለዱ ያደጉ የምስጢር ባለቤቶች ቤተ ክርስቲያኗን አባቶችን ወክለው በመምራት ላይ ያሉ ታላላቅ የቤተ ክርስቲያን መሪዎች ናቸው ዛሬ የመጡትና ከኛ የሚፈለገው ማዳመጥ፣ ማየት ትልቅ ነገር ይጠበቅብናል ደቀ መዛሙርት። ስለዚህ ሌሎቻችሁ በዚያ በኩል እሱኛው በር ለደቀ መዛሙርቱ መግቢያ እንዲሆንና ያኛውን በር ለደቀ መዛሙርቱ መግቢያ እንዲሆን፣ በዚህ በኩል የእንግዶች መግቢያ በር አለና በዚህ በኩል በእንግድነት የመጣችሁ ከአዲስ አበባ የመጣችሁ ወንድሞቻችን፣ እዚህም የሀገር ሽማግሌዎች በዚህ በኩል እየመጣችሁ ለፕሮግራሙ ተካፋይ እንድትሆኑ በባህር ዳር ሀገረ ስብከት ስም ልጠይቅ እወዳለሁ። ደግሜ ደጋግሜ አሁንም እላለሁ፣ እንዳሁኑ እንደዚሁም ሆናችሁ ድምጻችሁ በአርምሞ መከታተል እንድንችልና የሚደረገውን ሁሉ እንድናይ በታላቅ ትሕትና ነው የምጠይቃችሁ ደቀ መዛሙርቱ። ለዚህ አባቶቻችን አሁን ለጉብኝት ብለው ወደዚህ ወደ ታች ወረድ ብለዋል። እስከዚያም ድረስ ቢሆን ከኛ የሚጠበቀው ጸጥታ ነው። ለዚህ እንግዲህ ደቀ መዛሙርት ስንል ሁሉም ሰው በዚች ዝናብ ከበራ በኋላም በማታበራ ጎጆ ነው ሁላችንም ያደግነው። ዓላማ ያለው ሰው ቤተ ክርስቲያንን አባቶችን እወክላለሁ፣ ቤተ ክርስቲያንን አገለግላለሁ የሚል ዓላማ ያለው ደቀ መዝሙር ረሃብ አይፈታውም፣ ዝናብ፣ ውርጭ፣ ሌሎችም ችግሮች ተጠራቅመው እዚህ ነው ያሉ። ነገር ግን ዓላማ ያለው ሰው እነዚያን ሁሉ ፈተናዎች አልፎ ነው አባቶቹን ወክሎ ቤተ ክርስቲያንን እያገለገለ ያለ። እናንተም እንዲህ ልትሆኑ ነው እዚህ የተሰበሰባችሁ። ይቺ ቤተ ጉባኤ ምልዕተ ምስጢር እንጂ ባዕል አይደለችም። የስጋ መባልት የሚገኝባት ቤት አይደለችም። የምስጢር ቤት ናት። የጥበብ ቤት ናት። ብዕለ ስጋ አይገኝባትም፣ ብዕለ ምስጢር ይገኝባታል። እንዲህ ያሉ ነገሮች ደግሞ ለብዙ ደረጃ ላይ የሚያደርሱ ስለሆነ እኒህም አባቶች ዛሬ ካባ ለብሰው አምረው አጊጠው የምታዩቸው በመጀመሪያ በዚህ ያለፉ ናቸው። ነገ እናንተም አባቶቻችሁን ተክታችሁ ቤተክርስቲያኗን ለማገልገል ሀሳብ ያላችሁና ጥረት እያደረጋችሁ ያላችሁ ስለሆነ ይህ ካባ ሸማ ነገ እናንተ ትከሻ ላይ እንደሚታይ እርግጠኛ ሆኜ ነው የምናገረው። ምክንያቱም ቤተ ክርስቲያኗ ወላድ ናት። ቤተ ክርስቲያኗ የምስጢር ባለቤት ናት። ቤተ ክርስቲያኗ የጥበብ ባለቤት ናት። የእውቀት ባለቤት ናት። ዓለምን እየመራች ያለች ቤተ ክርስቲያን ናት። ስለዚህ አሁን የሚሰጡን ሰፊ የሆነ ትምህርትም መግለጫም የማረጋጊያም እርዳታም አዋጅ ነጋሪ የሆነ ዓለምን ሊያንቀሳቅስ የሚችል ሀሳብ ይዘው ነው የመጡ፣ እርዳታ ይዘው ነው የመጡና እነሱም ሲመጡ ተቀብለን ማስተናገድ ጸጥ በማለት ያስፈልጋልና ከኛ የሚፈለገው ደግሜ ደጋግሜ ልላችሁ የምፈልገው እንዳሁኑ እንዳማረባችሁ ጸጥታው ድምፅ የሚለው ከእናንተ ይጠበቃል። አባቶቻችን እየገቡ ናቸው። ባላችሁበት አትነሱ። ምክንያቱም ከተነሳነ ራሱ ቁመናችን ድምፅ ይሰጣል። እለፉ። ይህንን ትልቅ አመራር የሰጡን ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ልጆቻቸውን ከትናንቱ ገና ሲነሱ ጀምሮ ከዚያም በፊት አባታዊ መመሪያ በመስጠት መንገድ ላይም ችግር እንዳይገጥማቸው በጸሎት በማገዝ በዚህ ደረጃ ላይ ያደረሱልን ብፁዕነታቸው ናቸው። እድሜና ጤና ይስጥልን እንላለን። አምሮባችኋል። እናደንቃችኋለን፣ እናከብራችኋለን። በዚሁ እንድትቀጥሉ በታላቅ ትሕትና ጠይቃችኋለሁ።
ኵሎ ዘገበርክሙ ለአሐዱ እምእሉ ንኡሳን ገበርክሙ ሊተ። የማቴዎስ ወንጌል ምዕራፍ 25 ቁጥር 40። ይህን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። የምግባር ትምህርት እየተባለ በሚጠራው በዚህ አንቀጽ ውስጥ ከእኒህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ አደረጋችሁ ብሎ የመጨረሻው የሰው ልጅ ዐስበ ጻማውን ዋጋው በሚከፈልበት ሰዓት ላይ የሚሆነውን የተናገረበት ቃል ነው። ኵሎ ዘገበርክሙ ለአሐዱ እምእሉ ንኡሳን ሊተ ገበርክሙ።
አጽምእ እግዚኦ ወለቡ ጽራኅየ። ቅዱስ ኤፍሬም መጽሐፈ ምስጢር ቅዱሰ ዘደረሰ በቅድስናሁ አክሊሎ ወረሰ። መጽሐፈ ምስጢር ቅዱሰ ዘደረሰ በቅድስናሁ አክሊሎ ወረሰ። ረዳኤ ቅኔ፣ ረዳኤ ቅኔ ኤፍሬም፣ ረዳኤ ቅኔ፣ መርድአ ቅኔ ጻድቅ እመ ይበዝኅ ሥቃዩ በአሚን ጊዜ ምንዳቤሁ እምኵሉ የሐዩ። ነዳይ እመ ይበዝኅ ሥቃዩ በአሚን ጊዜ ምንዳቤሁ እምኵሉ የሐዩ። አመ ሊቃውንት ምስሌነ ተዜያነዉ በዐይነ ቅኔ ያሬድ ሥጋ ዘአልቦ አብርሃም ተሠገረነ በጸጋ በለው አንተ። አመ ሊቃውንት ምስሌነ ተዜያነዉ በዐይነ ቅኔ ያሬድ ሥጋ ዘአልቦ አብርሃም ተዘከረነ በሥጋ በጸጋ። ቅኔያተ ያሬድ ዓይኑሰ ደናግለ ያሬድ ክብር ቅኔያት፣ ደናግለ ያሬድ ክብር ቅኔያት በብዝኀ መርድእ ሥርጋዌ ተቀበላ ነግደ ወሃቤ ተስፋ መርዓዌ። ደናግለ ያሬድ ክብር ቅኔያት በብዝኀ መርድእ ሥርጋዌ ተቀበላ ነግደ ወሃቤ መርድእ ወሃቤ ተስፋ መርዓዌ በልማ። ሐሳበ ሊቃውንት፣ ሐሳበ ሊቃውንት ኮከብ፣ ሐሳበ ሊቃውንት ኮከብ፣ ሐሳበ ሊቃውንት ኮከብ ከላይ የሚታየው ሸብርቆ ይበራል የተማሪ ችግር ሰማይን ሰንጥቆ። ሐሳበ ሊቃውንት ኮከብ የሚታየው ከላይ ሸብርቆ ይበራል የተማሪ ችግር ሰማይን ሰንጥቆ በለው። መዝነብ ከጀመረ በጧት ድምንምን ካለ በጧት ጧት ጉባኤ ቃና ደመና ይውላል ጠብ ጠብ እያለ ዝናሙ ልቡና በለው። ሲወረውረው ያሬድ እያንዣበበ በክንፉ ይዞራል በዓለመ ቅኔ ወልደ ያሬድ ሰይፉ። መጽሐፍ ነውና ለወልደ ያሬድ ምዕራፉ በለው እስኪ። ተወክፎተ ቅኔ ተወክፎተ አንጋድ አኀው አስተዳለዉ፣ አስተዳለዉ፣ ተወክፎተ ቅኔ አኀው አስተዳለዉ ዘክህሉ አናግደ፣ ተወከፉ አናግደ ቅኔ እስመ ይብል ቃሉ ለቅዱስ ወንጌል ዘሀሎ ወእምቅድመ ኩሉ ይሄሉ በለው እስኪ። ተወክፎተ አንጋድ፣ ተወክፎተ አንጋድ አኀው አስተዳለዉ ዘኩሉ አስተዳለዉ በኩሉ ተወከፉ አስተዳለዉ ዘክህሉ ተወከፉ አናግደ ቅኔ እስመ ይብል ቃሉ ለቅዱስ ወንጌል ዘሀሎ ወእምድኅረ ኩሉ ይሄሉ በለው።